This is goodbye then.
የአንፊልድ ስታዲየም ዙሪያ በሚገኘው ጎዳና ከፍተኛ ድምፅ ይሰማል። ሙዚቃዎች፣ የጊታር ድምጾች እንዲሁም ጉጉት ከደጋፊዎች ፊት ይነበባል። ግን ሁሉም ደጋፊ የየርገን ክሎፕ ምስል ባረፈበት ቦታ ሲደርሱ በዝምታ ሲዋጡ ይታያሉ። ፊታቸው በሐዘን ይዋጣል። በተለይ የትናንትናዋ ቀን እንዲህ ያለ ሐዘንን ያዘለች ነበረች። ከሚወዱት ሰው ምስል ጋር ፎቶ ለመነሳት ከመወሰናቸው በፊት በረዥሙ ይተነፍሱም ነበር። እስራኤላውያን የተስፋይቱን ምድር ከነአንን ለመውረስ ጉዟቸውን ሲጀምሩ ነገሮች አልጋ ባልጋ አልሆኑላቸውም። ወተትና ማርን የምታፈሰውን ምድር ለማግኘት የቋመጡ ግን ደግሞ በመንገድ የቀሩ ብዙ ናቸው። ምንም እንኳን ፈተናው ቢበዛም ካሰቡበት ቃል ከተገባላቸው ቦታ አልቀሩም። አባቶቻቸውን ይዘው ጉዞ የጀመሩ በልጆቻቸው የተስፋይቱን ምድር ወርሰዋል።
Things we went through together, the respect grew, the love grew. I came here as a normal guy. I am still a normal guy. I just don't live a normal life. I not only feel home, that I am home.
ኡኒዮን በርሊን በረዥሙ የክለቡ ታሪክ ውስጥ ያለፉ ብዙ ድንቅ ደጋፊዎች አይቷል። ልክ እንደ እስራኤላውያን ሁሉ የክለቡን ወደ ቡንደስሊጋ ማደግ ለመመልከት የጓጉ የልብ ደጋፊዎች ስቴዲየም በራሳቸው ጉልበት እስከ መገንባት ሲያልፍም የክለቡን የገንዘብ ችግር ለመቅረፍ ደም እስከ መለገስ ደርሰዋል። ሁሉም ነገር አልፎ ክለባቸው ወደ ጀርመን ትልቁ ሊግ ሲያድግ ግን በአይናቸው ማየት ሳይችሉ የቀሩ፣ በሊጉ መክፈቻም በልጆቻቸው የተወከሉ እጅጉን ብዙሃን ናቸው። የርገን ክሎፕም ለሊቨርፑል እንዲያ ነበር የሆኑለት። ከ3 አስርተ ዓመታት በፊት ክለባቸው ዋንጫውን ሲስም የተመለከቱ ምናልባትም ጥቂት ይሆናሉ። አሁን ላሉበት ክብር እስኪበቁ ድረስ ግን በበዛ ትዕግስት ጠብቀዋል። ውጤት በመጥፋቱ ውስጥ ክለባቸውን ትተው ከመሄድ ይልቅ የጋራ ሐዘንን አብሮ ማሳለፍ መርጠዋል። እርግጥ ነው በየመሃሉ ብዙ ክብሮችን አሳክተዋል። የሊጉን ዋንጫ ማሳካት ግን የዘውትር ህልማቸው ነበር። ይህንን ግን ያሳኩት በየርገን ክሎፕ መሪነት ነው። ውጣ ውረዱ ግን ቀላል የሚባል አልነበረም። ሊቨርፑል ከድጡ ወደ ማጡ በሆነው የሊግ ግስጋሴ ውስጥ እንደ ሙሴ አሊያም እንደ ኢያሱ አይነት አርቆ አሳቢ፣ እይታው የላቀ መሪ ያስፈልገው ነበር። ክሎፕም ያንን ሰው ሆኖላቸዋል። በጊዜ ሂደት ውበቱ የሚታይ የሚያጠግብ እንጀራ እንዲሉ ጅምሩ የሚያምር ቡድን በክሎፕ ተገንብቶ አይተናል። ግብፃውያኑ በባርነት በሚገዟቸው እስራኤላውያን ላይ እንደቀኑ ሁሉ በሊቨርፑል የሚያድግ የሚመነደግ ጉዞ ውስጥ የሚቀኑ ባላንጣዎችም አልታጡም። ክሎፕና ልጆቻቸው ግን ሁሉን አሸንፈው በጽናት ለጠበቃቸው ክቡር የክለቡ ደጋፊ ሁሉን አስረክበዋል። ቤተሰባዊነት በበዛበት በዚያ ከሕፃን እስከ አዋቂ እንባውን በደስታ ቢያፈስ ከልካይ የለውም። በትዕግስት የተገኘ ሁሉ ፍሬው ጣፋጭ ነውና። ክሎፕ በሊቨርፑል የ9 ዓመት ቆይታቸው በፕሪምየር ሊጉ ታሪክ ዓመቱን ሙሉ ከአንደኛ ደረጃ ሳይወርዱ ሲዝናቸውን ጨርሰዋል። ከጆዜ ሞሪኒዮ ውጪ ከእርሳቸው ጋር የሚስተካከል ተመሳሳይ ታሪክ ያለው አሰልጣኝ የለም። ሊቨርፑል ከ30 ዓመታት በኋላ የሊግ ዋንጫ፣ ከ16 ዓመታት በኋላ የኤፍኤ ካፕ፣ ከ14 ዓመታት በኋላ ደግሞ የአውሮፓ ሻምፒየንስ ሊግን እንዲያሸንፍ ማድረግ ችለዋል። ከአሰልጣኝነት ከፍታቸው በፊት በሜንዝ መቀመጫውን ባደረገው ZDF ድርጅት ውስጥ የእግር ኳስ ቀጥታ ስርጭት commentator ነበሩ። በ2006ቱ የዓለም ዋንጫ እንዲሁም በ2008ቱ የአውሮፓ ዋንጫ በእግር ኳስ ትንታኔያቸው ልህቀት ምክንያት በጀርመን ልክ እንደ ኤሚ Award የሚታይ ሽልማት አግኝተዋል። ከእግር ኳሱ ሲወጡ በፖለቲካ እይታቸው ድንቅ የተባሉ ሰው ናቸው። ብሬግዚትን የተቃወሙ፣ ግራ ዘመም መሆናቸውን በአደባባይ ያወጁ፣ የፖለቲካ ፓርቲዎችን አትመኑ እያሉ የሰበኩ፣ ለምን ሲባሉ ለድሃው ማህበረሰብ ጥቅም አልባ መሆናቸውን ያስረዱ፣ ስለ ኮቪድ ክትባት ለማብራራት የሁለገብነታቸውን ጥገት ያስመሰከሩ፣ እርምጃቸው ሁሉ በዙሪያቸው ያሉ ሰዎችን ሁናቴ ያማከለ መሆኑን የሚገልጹ፣ ገበያቸው የቀዘቀዘባቸው እንደ ፑማ ኦፔል የጀርመን የህብረት ስራ ባንክ ደጃቸውን አንኳኩተው ካንቀላፉት እንዲነቁ ያስቻሉ ድንቅ ሰው ነበሩ። በወርሃ ጥር የርገን ክሎፕ ድምፃቸውን ዝግ አድርገው በዓመቱ መጨረሻ ሊቨርፑልን ለቅቄ እሄዳለሁ ባሉ ጊዜ የሊቨርፑል ደጋፊዎች ብቻ ሳይሆን የእግር ኳስ አፍቃሪያን ሁሉ በሰሙት ዜና አዝነው ታዩ። ድንጋጤም ነበረው ሐዘኔታቸው።
Champions of England. Because of you, by the way.
ሀፔ የተባለ ለክሎፕ ሽኝት ከሆንግ ኮንግ ወደ መርሲሳይድ የመጣ ደጋፊ መረጃውን እንደተመለከትኩኝ ሊሆን አይችልም አልኩኝ። ልቀበለው የምችለው ጉዳይ አልነበረም ይላል። ማት የተባለ ሌላኛው ደጋፊ ደግሞ ክሎፕ ጥሎን እንደሚሄድ ማመን አልቻልኩኝም። የመጨረሻ ቃለ መጠይቁን ስመለከት አምርሬ አልቅሻለሁ።
ባገኘሁት አጋጣሚ ሁሉ ማልቀስ ነው የምፈልገው በማለት ይናገራል። ጆኒሻ ከወልቨርሃምፕተን የመጣ የሊቨርፑል ደጋፊ ነው። የመጀመሪያ ልጄን ሳገኝ እንኳን አላለቀስኩኝም። አሁን ግን በክሎፕ ምክንያት እያለቀስኩኝ ነው። እንደሚለቅ የሚያወሳውን ዜና ከሰማሁኝ በኋላ ለ5 ሰዓታት ያህል ደርቄ ቀርቻለሁ። ስራዬን እንኳን መስራት ተስኖኝ ነበር። የርገን ትናንት በሊቨርፑል በደማቅ ሁኔታ ሲሸኙ እምባ፣ ሐዘን፣ አልፎ አልፎም ሳቅ ይስተዋል ነበር። ከ1971 ጀምሮ የሊቨርፑል ዲጄ የሆነው ጆርጅ ሴፍተን የጆርጅ ሃሪሰንን All Things Must Pass ለታዳሚው ከፍቷል። ሙዚቃውም ይህንን ይል ነበር። የፀሐይ መጥለቅ ሙሉ ምሽት አይቆይም። የአእምሮ ልዩ ኃይል ዳመናዎችን ሊያጠፋቸው ይችላል። ከዚህ ሁሉ በኋላ ፍቅሬ ሊሄድ ተነስቷል፣ መሄድም አለበት። ሁልጊዜ ግራጫ ሆኖም አይኖርም። ሁሉም ነገሮች ማለፍ አለባቸው። ሁሉም ነገር ማለፍ አለበት ይላል የሙዚቃው ሐሳብ። ሙዚቃዎቹ በዚህም አላበቁም። Nothing Lasts Forever እና Nothing Compares to You በስቴዲየም ውስጥ እና ከስቴዲየም ውጭ ተደመጡ። በመጨረሻም ይህ ሙዚቃ ተከተለ። የ1970ዎቹ The Real Thing ኦች ያቀነቀኑት You to Me Are Everything የሚለው ሙዚቃ። እዚህ ሙዚቃ ላይ አንፊልድ በእንባ ተሞላች። የሚወዱትን ሰው ሊያጡ መሆኑን የተገነዘቡት እዚች ደቂቃ ላይ ይመስላል። ለመላው የአንፊልድ ታዳሚ እንደ መሲ የሚታዩት ሰው በቃኝ ብለው ሊሄዱ ነው። እንባ ብዙ ነበር በዚያ። ክሎፕ እኔ እለቃለሁ፣ ትዕይንቱ ግን ይቀጥላል አሉ። አዎ፣ እሳቸው ይለቃሉ። ትዕይንቱ ስለመቀጠሉ ግን ጊዜ መልስ የሚሰጠን ይሆናል። ጀርመናዊ አሰልጣኝ፣ ከዓለማችን የምንጊዜ ምርጥ አሰልጣኞች አንዱ፣ ምርጥ ተንታኝና commentator፣ የፖለቲካ መነጽራቸው ሸውራራ ያልሆነ፣ ከእግር ኳስ ቢወጡ ምርጥ የሽያጭ ባለሙያ የሚወጣቸው ሰው የርገን ኖርበርት ክሎፕ ለኔ እንዲህ ያሉት ነበሩ፣ ቢያንስ በእኔ መረዳት። Adiós ጀርገን።